እንደዚህ አይነት ሴት አሰዳቢ፣ ቤተሰብ አሰዳቢ ባለበት ሀገር ላይ እውነት ለመናገር ፈጣሪ የጸሎታችንና ዱዓችንን አይሰማና ብሎ ማለት ከፈጣሪ ጋር መተዛዘብ ነው። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? በያላችሁ በሰላማችሁ ብዝት ይበልልኝ። እንደዚህ የሴት ወይዘሮ የሆኑ ማንነታቸውና ባህላቸውን የሚያስተዋውቁ ቆንጆ ቆንጆ ሴቶች፣ ቆንጆ ቆንጆ አባቶች፣ በቃ ደሳስ የሚሉ ቤተሰብ አመሰራረት ከአመሰራረታቸው ጀምሮ ለቤተሰብ ያላቸውን ፍቅር፣ ያላቸውን ክብር፣ ለትዳራቸው፣ ለልጆቻቸው፣ ለሀገራቸው ማንነታቸውን ብዙም ተምሳሌት የሚሆኑ ባሉበት ሀገር ላይ እንደዚች ደግሞ ቪዲዮዋን እንዳያችኋት ደግሞ በጣም ባለጌ ስዳደግ እህል ንጉስ ነው፣ ንጉሱን የሚከበር ነው፣ ንጉስ ነው እንግዲህ ምግብ ንጉስ ነው እንደ ሀገራችን፣ እንደ አባባላችን፣ እንደ አስተዳደጋችን። እና እንደዚህ አይነት ማለት እህል ባሳደገ ደመኛ ይመስል ይላል ያገሬ ሰው። እህል ባሳደጋት ምን አድርገኝ ብላ እንደዚህ እንደምትጫወትበት እኔ ግራ የገባኝ። ምክንያቱም በቃ ሰው አሰዳቢ ነች፣ ቤተሰብ አሰዳቢ ነች፣ ሀገር አሰዳቢ ነች። አሁን እቺ ኢትዮጵያዊ ናት የምትባለው። አንድ ሰው ሲያጠፋ ኢትዮጵያዊ ነው አጠፋ የሚባለው አይደለ እንጂ እኛ አሁን እየተጣላንበት እየተባላንበት እንዳለ ነው። ይሄ ምንድነው የሚባለው? ይሄ ኦሮሞ ነው፣ ይሄ ጉራጌ ነው፣ ይሄ ስልጤ ነው፣ ይሄ ሶማሌ ነው፣ ይሄ እንትና ነው ተብሎ አይደለም የሚሰደቡት አንድ ኢትዮጵያዊ በሚባል፣ ምክንያቱም general country ያችን አንዲት ኢትዮጵያዊ ስለሆነች ማንኛችንም ኢትዮጵያ ነው ተብለን የምንጠራው። እኔ I don't know፣ አብዛኞቻችን ሰዎች የምናውቅ አይመስለኝም። ማለት እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ፣ I mean እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ፣ እኔ ስልጤ ነኝ፣ ይሄ እኔ እኔ ነኝ ስንባባል ይመስለኛል። እኔ እንግዲህ በኦሮሞ ባህል ወይ ደግሞ በአማርኛ አማራ ናት ተብሎ የምንጠራ መስሏችሁ ከሆነ ተሳስታችኋል። ምክንያቱም አንድ ኢትዮጵያዊ ተብለን ነው የምንጠራውና እንደዚህ ደስ በሚል ሁኔታ ማንነትን፣ ባህልን፣ ቤተሰብ አስተዳደግን፣ ልጅ አያያዝን፣ take care አደራረግን መማር ከናርዲ ነው። እውነት ለመናገር እኔ ናርዲን በጣም ወዳትና ማከብራት ልጅ ናት። ሆኖም ግን ተምሳሌቴ ስለሆነች ነው ወደዚህ ማመጣ። ከዛች ባለጌ ስዳደግ እህል ባሳደገ ደመኛ ይመስል ከሚባለው ከእሷ ይልቅንስ ናርዲ በቃ ለሁሉም የሴት ወይዘሮ ነች። ትዳሯን፣ ቤቷን፣ አመሰራረቷን፣ ልጆቿን take care አደራረጓን፣ ለሀገሯ መቆሟን፣ ወገኗን የምትረዳ መሆኗን የምታሳይ በተግባርም በምስልም የሴት ወይዘሮ የሆነችው ናርዲ ባለችበት ሀገር፣ ናርዲና መሰሎቿ ባሉበት ሀገር ላይ ደግሞ በጣም ብዙ ሀገር አሰዳቢ ባለጌዎች እህል ባሳደገ ደመኛ ይመስል እህሉን እንዴት እንደሚበሉት፣ እንደ ወንዶቻችን እኮ ሚስት አጣን እያሉ ሮሮ እያሰሙ ነው። ሚስት አጣን፣ ሴቶቹ በሙሉ እንደዚህ ከሆኑ ምግቡን እኛ እንኳን ዶሮ አርደን ለነሱ የምናቀርብበት ሽሮና በርበሬ እንኳን ማቅረብ ተቸግረናል። እባካችሁ የኢትዮጵያ ሕዝብ ወይ ድረስልን እያሉ እኮ ነው። ምክንያቱም በቃ ሴቱ ሁሉ እንደዚህ የሚሆን መሰላቸው። ለቤተሰብ ፍቅርን ከመስጠት ጀምሮ ሙያን፣ ስነ ምግባርን፣ ትህትናን፣ ሁሉን ነገር እስኪ ከናርዲ ተማሩ ሴቶች። ሴቶች ወይ ከናርዲ ትህትናን ተማሩ፣ ሴትነትን ተማሩ፣ ስነ ምግባርን ተማሩ፣ ሙያን ተማሩ። ሁሉን አሟልቶ የሰጣትኝ አጣጥቦ የሰራትኝ ናርዲን እስኪ ከሷ አንዱ experience ውሰዱ። ሁሌ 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 ሌላ ነገር ውስጥ ከምትጎሸቁ ቤተሰቦቻችሁንም አክብሩ። አሳዳጊ አታሰድቡ። ትዳራችሁን አክብሩ። ልጆቻችሁን ጥሩ እናት ሁኑ። እንደው እኔ ለእናንተ መካሪ ሁኜ ልቅር። ለነገሩ መካሪ በበዛበት ሀገር ላይ እንግዲህ መካሪ መገኘቱ ራሱ ጥሩ ነው። ምክንያቱም መካሪ የሚመክረው ካለፈበት experience፣ ማለት እኔ እንደዛ አይነት ድርጊቶች ውስጥ ተገድቤ ነው ሰዎቹን የምመክረው። እና መካሪ ከሚመክራባቸው ውስጥ አንዱ ራሱ ስለተወገደ፣ ራሱ ስለዋገዘ፣ ራሱ ከእንደነዛ አይነቶች ስርክርክ ካሉ ነገሮች ውስጥ ስለጸዳ ነው የሚመክረው እንጂ ያ ሰው እዛ ነገር ውስጥ ተወዝፎ ሰውን አይመክርምና ለዛም ይመስለኛል እንግዲህ አብዛኛው ሰዎች መካሪ በዛ መካሪ በዛ የሚሉንና ግን ናርዲ እውነት ለመናገር በጣም ከምወዳት የሴት ወይዘሮ ከምትባለው ውስጥ አንዷ ነችና I love you፣ በጣም ነው የምንወድሽ እውነት ለመናገር።
እንዳንቺ አይነቶች ይብዙልን። ቤተሰብና ሀገር የሚያሰድቡትን ደግሞ ፈጣሪ ልቦና ይስጣቸው እላለሁ። የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብት።